ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ ቻናል ተከታታዮች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ ቆንጆና የሚጣፍጥ የእንቁላልና የስጋ ምንቸት አብሽ አሰራርን አሳያችኋለሁ። እስከ መጨረሻው ከኔ ጋር ሁኑ። ከዚያ በፊት ግን ለቻናሌ አዲስ ከሆናችሁ subscribe በማድረግ፣ ሀሳብ አስተያየት ካላችሁ ደግሞ comment ላይ በመጻፍ እንዲሁም like እያደረጋችሁ አብራችሁ ይሁኑ። ወደ አሰራሩ እንሄዳለን። እንደተለመደው እንግዲህ ድስት ጥድና ደቆ የተከተፈ ቀይ ሽንኩርት አለኝ። ቀይ ሽንኩርቱን እንደዚህ ድስቱ ላይ አድርጌ ውሃ በትንሽ በትንሹ ጠብ ጠብ እያደረገው ቆንጆ አድርጌ ሽንኩርቱን በውሃ ብቻ አበስለዋለሁ። ክድን እያደረገው ትንሽ ውሃ ጠብ ጠብ እያደረገው በደንብ አድርጌ ሽንኩርቱን አበስለዋለሁ። Like አድርጉ። Like ስታደርጉ ቪዲዮ ለሌሎች እንዲደርስ ያግዘኛል። ያው ብዙ ጊዜ ስለሆነኝ ቪዲዮ ከሰራው ለሌሎች እንዲደርስ እናንተ like በማድረግ አግዙኝ። ሽንኩርቱን እንደዚህ ከፈት እያደረገው ትንሽ ውሃ ጠብ እያደረገው ቆንጆ አድርጌ አበስለዋለሁ። ከዛ ሽንኩርቱ በነጩ ከበሰለ በኋላ ትንሽ ዘይት እንጨምራለን። ዘይቱን ጨምሬ በደንብ አድርጌ አቁላለዋለሁ። መጨረሻ ላይ ቅቤ ስለምጨምር ዘይት አነስ አድርገን ነው የምንጠቀመው። እናንተ ግን ከፈለጋችሁ ዘይት አለመጨመርና በቅቤ ብቻ መስራትም ይቻላል። በጣም ቆንጆ ነው። እንደዚህ እያደረግን እንግዲህ በትንሽ በትንሹ ውሃ ጠብ ጠብ እያደረግን በደንብ አድርገን ሽንኩርቱን በነጩ እናበስለዋለን። በጣም አጭር ቪዲዮ ነው እና ደግሞ ቶሎ የሚደርስ ቆንጆና የሚጣፍጥ አሰራር ነው ለዛሬ እያሳየኋችሁ ያለሁት። Like እያደረጋችሁ ቪዲዮን ተመልከቱ። ውሃ ትንሽ ትንሽ ጠብ ጠብ እያደረጉ ሽንኩርቱን ቆንጆ አድርጌ ካበሰሉ በኋላ ያዘጋጀሁት ደቆ ተከትፎ የተዘጋጀ ወይም የተፈጨ ስጋ አለኝ። እሱን አቁላላሁት ሽንኩርት ላይ ጨምራለሁ። እንደ ሁልጊዜው እንግዲህ የራሴን አሰራር እያካፈልኳችሁ ነው። ስጋውን ግን የቀለጠ ቅቤ ካላችሁ በቀለጠ ቅቤ ልውስ አድርጋችሁ መጨመር ትችላላችሁ። ስጋውን በቅቤ አሽተን መጨመር ማለት ነው። ስጋውን እንደዚህ ሽንኩርቱ ላይ ጨምሬ በደንብ አድርጌ ቀላቅለውና በደንብ እንዲበስል እየከደነው አበስለዋለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ ተቀላቀሉኝ። እንደዚህ አዳዲስ ቪዲዮ ስለቅ እንዲደርሳችሁ ታደርጋላችሁ። ሀሳብ አስተያየት ካላችሁም comment ላይ ጻፉልኝ። ስጋውንና ሽንኩርቱን እንደዚህ በደንብ አድርጌ እቀላቅለዋለሁ። ትንሽ ከደን እያደረግን አልፎ አልፎ እያማሰልን ፍርፍር እንዲል እናደርገዋለን። በጣም ቀላል ነው፣ ደግሞ ቶሎ የሚደርስ አሰራር ነው ማሳያችሁ እያሳየኋችሁ ያለሁት። ቪዲዮን ስለምቆራርጠው ነው እንጂ እኔ ጊዜ ወስጄ ነው እያበሰልኩ ያለሁት። ከዛ በኋላ ነጭ ሽንኩርትና ዝንጅብል የተፈጨ አለኝ። በጣም ቆንጆ ነው ለአልጫ ቅመም። ዝንጅብልና ነጭ ሽንኩርት አንድ ላይ ተፈጭቶ ማለት ነው። እሱን ጨምሬ በደንብ ከስጋው ጋር አዋህደዋለሁ። ቀላቅለውና ደግሞ ከድኜ እንዲበስል አደርጋለሁ። ስጋው ሲበስል ነው እንቁላሉን የምጨምረው ማለት ነው። እየቀመሱ ስጋው ከበሰለ በኋላ እንቁላል እዚህ ጋር አዘጋጅቻለሁ። እንቁላሉን እንደዚህ በሹካ እንመተዋለን። ከዚያ ስጋችን መብሰሉን ካረጋገጥን በኋላ በደንብ ከበሰለ በኋላ እንቁላሉን የምጨምረው ስጋው ሲበስል ነው ማለት ነው። በስሎ ውሃው ደግሞ እንደዚህ መጠጥ ብሏል። በጣም መጠጥ ካለ ድርቅ ይልብናል የምንሰራው ምንቸት አብሽ። ስለዚህ ድርቅ ሳይል ልክ እንደዚህ ሲሆንልን ስጋውን እንቁላሉን እንጨምራለን። እንቁላሉን ጨመርሁት። ከዛ በኋላ ቀስ እያለሁ እንደዚህ እያማሰልኩ እቀላቅለዋለሁ አንድ ላይ። በጣም ነው የሚጣፍጠው። እውነት ለመናገር ስሩት፣ ሞክሩት፣ ትወዱታላችሁ እርግጠኛ ነኝ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። እንደዚህ እያማሰለን ፍርፍር እንዲል እናደርጋለን። ይኸው እዚህ ጋር ድርቅ ካለ በጣም ድርቅ ሲልብን ጣዕሙን ራሱ አይታወቅምና እንዳይደርቅባችሁ ተጠንቅቃችሁ ነው።
በመቀጠል ነጭ ቅመም ነው የምጨምረው። የዚህን የነጭ ቅመም አዘገጃጀት ከፈልጋችሁ description box ላይ link ኡን አስቀምጥላችኋለሁ፣ ወይም ደግሞ profile ኤን ተጭናችሁ ወደ ታች ወደ ታች ወረድ በማለት የነጭ ቅመም አዘገጃጀት የሚለውን በመንካት መመልከት ትችላላችሁ። ስለምትጠይቁኝ በዚህ አጋጣሚ ልንገራችሁ ብዬ ነው። እንግዲህ ቅመሙን ጨምሬ በደንብ አድርጌ ቀላቅየዋለሁ። ይኸው በጣም ድርቅ ማለት የለበትም እንዳልኳችሁ ነው። ከዛ በኋላ ቅቤ ነው የምንጨምረው። በመጨረሻ ቅቤ እንጨምራለን። ቅቤውን ጨምሬ እቀላቅለውና በትንሽ ጊዜ ነው ከዛ የማቆየው። የዚህን የቅቤ አነጣጠርም ከፈለጋችሁ በቅርብ ጊዜ የሰራሁት ቪዲዮ ነው፣ ገብታችሁ ተመልከቱት። በዚህ አጋጣሚ እንድትመለከቱት እየጋበዝኳችሁ ነው ማለት ነው። እንግዲህ ቅቤውን ጨምሬ ደግሞ ትንሽ እንቀላቅለውና ከዛ በመጨረሻ ቃሪያ እንጨምራለን። ቃሪያ ግማሹን አድቅቄ ከትፌዋለሁ፣ ግማሹን ደግሞ በቁመቱ ከትፌ ያዘጋጀሁት ቃሪያ ነው። ፍሬውን አውጥታችሁ መክተፍ ትችላላችሁ። ከነ ፍሬው ደግሞ መጨመርም ትችላላችሁ። እኔ ቃጠል እንዲያደርግ ስለምፈልግ ቃሪያውን ከነ ፍሬው ነው የምጨምረው። ከዚያ በደንብ አድርጌ እቀላቅለዋለሁ። በጣም ቀላልና ቆንጆ አሰራር ነው እውነት ለመናገር እየሰራሁ ያሳየኋችሁ፣ ሞክሩት። እንደዚህ አድርጌ ሰርቼ ጨርሻለሁ። ያው ድምጽ እየገባብኝ ከሆነ አንዳንድ ድምጽ ይቅርታ ጠይቃለሁ። የሆነ የሚሰማኝ ድምጽ ስላለ ነው። እንደዚህ አድርገን ሰርተን ጨርሰናል። በመጨረሻም እንግዲህ መመገብ ነው። እንደዚህ እንቁላልንና ስጋን ቆንጆ አድርጋችሁ ሰርታችሁ መመገብ ትችላላችሁ። ስለተከታተላችሁኝ፣ ስለምትሰጡኝ ሀሳብ አስተያየት ሁሉ ከልብ አድርጌ አመሰግናለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ ተቀላቀሉኝ። Like ም እያደረጋችሁ አመሰግናለሁ።